Saudi Arabia's top military chief is in Iran with a high ranking delegation.
ኢራንና ሳውዲ አረቢያም የዲፕሎማሲያዊ ግንኙነታቸውን ለማጠናከር በማሰብ በቴህራን መምከራቸው ተገልጿል። ሳውዲና ኢራን በጂኦፖለቲካዊ ጉዳይ ቀጠናዊ ውጥረት ውስጥ ገብተው መቆየታቸው የሚዘነጋ አይደለም። በተለይ በመካከለኛው ምስራቅ ቀጠናም የኃይል የበላይነት ለማስጠበቅ፣ የነዳጅ ዘይት ወደ ውጭ የመላክ ፖሊሲ ለመቆጣጠር ብሎም አሜሪካን ጨምሮ ከምዕራባውያን ጋር የሚያደርጉትን ግንኙነት ለማጠናከር ሽኩቻ ውስጥ ገብተው መሰንበታቸው ይታወሳል። ከዚህ ቀጠናዊ የበላይነት ለመያዝ በሚደረግ እሽቅድድም ሁለቱ ሀገራት በተለይም በፈረንጆቹ 1987 እስከ 1990 ድረስ ግንኙነታቸውን አቋርጠው ከርመዋል። እንደገናም በ2016 እስከ 2023 ለሁለተኛ ጊዜ ግንኙነታቸውን አቋርጠውም ቆይተዋል። በየመን ጉዳይ ጣልቃ በመግባትም ሀገራቱ ውጥረት ውስጥ እንዲቆዩ አድርጓቸው እንደነበር የሚታወስ ሲሆን፣ የመን ውስጥ በሚገኘው ኢራን ኤምባሲ ላይ የቦምብ ጥቃት ከተፈጸመ በኋላ ሁለቱ ሀገራት ሆድና ጀርባ ሆነው ከርመዋል። ከዚህ ቁርሾ በኋላና ግንኙነታቸውን መልሶ የሰመረ እንዲሆን በማሰብ ይመስላል የሳውዲ አረቢያ ወታደራዊ አዛዥ ከኢራኑ አቻቸው ጄኔራል ሙሐመድ ባጋሪ ጋር በቴህራን ተገናኝተው የመከሩት። በግንኙነታቸውም በሁለቱ ሀገራት እየተጠናከረ የመጣውን የጸጥታ ትብብር ከፍ ለማድረግ ያለመ ነውም ተብሏል። የሳውዲ ከፍተኛ ባለስልጣን ወደ ቴህራን ሲያመሩ ሁለቱ ሀገራት ግንኙነታቸውን ካደሱ በኋላም የመጀመሪያው እንደሆነም ተሰምቷል። እያደገ የመጣውን ወታደራዊ ዲፕሎማሲያዊ ትብብር በሁለቱ ሀገራት መካከል ለማሳደግ ወሳኝ ጊዜ ነው ያሉት የኢራኑ ጄኔራል፣ ሀገራቸው ከሪያድ ጋር አብሮ ለመስራት ፍላጎት እንዳላት ደግሞም ያስነበቡት አልጀዚራም፣ ዘሂንዱና ኢኮኖሚክስ ታይምስ ናቸው። ባግሪ እንዳሉት በሚመጣው ዓመት ቴህራን ከሪያድ ጋር ለምታደርገው የባህር ኃይል ልምምድ ለማስጀመር የሚያስችሉ ሁኔታዎች ለማመቻቸት ግንኙነቱ ወሳኝ እንደሆነ ነው የተናገሩት። ከዚህ ጋር በተያያዘም የኢራኑ ፕሬዚዳንት ማሱድ ፔዚሽኪያን ከሳውዲው ልዑል ሙሐመድ ቢን ሰልማን ጋር በስልክ ማውራታቸውም ተሰምቷል። በስልክ ቆይታቸውም ፕሬዚዳንት ፔዚሽኪያን በሪያድ በሚካሄደው እስላማዊ ጉባኤ በስራ መደራረብ ምክንያት እንደማይገኙ ነው ያሳወቁት። ይህ የሁለቱ ሀገራት ግንኙነት በሳውዲና በኢራን መካከል የተጀመረውን የሁለትዮሽ ግንኙነት ወደ ተሻለ ደረጃም ያሳድገዋልም የሚሉ አልጠፉም። ጉብኝቱ የተካሄደው ዶናልድ ትራምፕ ከተመረጡና በመካከለኛው ምስራቅ ሰላም አሰፍናለሁ ማለታቸውን ተከትሎ እንደሆነ ቢታወቅም የተባለው ሰላም ግን እስካሁን አልመጣም የሚሉ ወቀሳዎችም በመቅረብ ላይ ናቸው። በዚህ ምክንያት ኢራንና ሳውዲ የሚቻለውን ሁሉ ለማድረግ በትክክለኛው ሰዓት ተገናኝተዋል ሲሉ የኢራንን ፖለቲካዊ ጉዳይ በመተንተን የሚታወቁት ቶሂድ አሳዲ ተናግረዋል። አሳዲ አክለውም የሺያ እስልምና መሪ የነበሩት ኒሚር አልኒሚር መገደላቸውን ተከትሎ ቴህራንና ሪያድ በፈረንጆቹ 2016 የዲፕሎማሲ ግንኙነታቸው ሻክሮ እንደቆየ ገልጸው፣ ሁለቱ ሀገራት በሶሪያና በየመን እርስ በርስ ጦርነት የየራሳቸውን ቡድኖች በመፍጠር በቀጠናው ላይ ውጥረት ፈጥረው መቆየታቸውንም ተንታኙ ተናግረዋል። ሳውዲ አረቢያ ለየመን፣ ኢራን ለሶሪያ ታጣቂዎች ድጋፍ ሲያደርጉ እንደነበርም የሚታወስ ነው። ለ7 ዓመታት ተለያይተው ከቆዩ በኋላም በቻይና አማላጅነት በፈረንጆቹ 2023 ግንኙነታቸውን መልሰው በማደስ ዲፕሎማሲያቸውን በማጠናከር ላይ ናቸውም እየተባለ ነው። ባለፈው ህዳር 2023 የኢራኑ ወታደራዊ አዛዥ ባጋሪ ከሳውዲ አረቢያው መከላከያ ሚኒስቴር ልዑል ካሊድ ቢን ሳልማን አሊ ሳውድ ጋር በስልክ ተነጋግረው እንደነበርና በቀጠናው ስላለው ጉዳይና ወታደራዊ ትብብራቸውን እንዴት ማሳደግ እንዳለባቸው መወያየታቸውን ምንጮች ገልጸዋል። ባለፈው ጥቅምት 2024 ደግሞ ሳውዲና ኢራን ግንኙነታቸውን ለማጠንከርና የሁለትዮሽ ትስስርን ለማሳደግ በሚል ፕሬዚዳንት ማሱድ ፔዜሽኪያንና የሳውዲው የውጭ ጉዳይ ሚኒስትር ፈይሳል ቢን ፈርሃን አልሳውድ በኳታር ዶሃ ተገናኝተው መምከራቸው የቅርብ ጊዜም ትውስታ ነው። ከዚህ ዶሃ ላይ ከተደረገው የሁለቱ ሀገራት ግንኙነት ጎን ለጎን እስራኤል በሊባኖስና በጋዛ የምታደርገውን ጥቃት እንዲሁም ኢራን በእስራኤል ላይ እወስዳለሁ ባለችው የአጸፋ ምላሽ ላይ ተወያይተው እንደነበር ይታወሳል። በዚህ በኳታር በነበራቸው ንግግር ሁለቱ ሀገራት ልዩነታቸውን ወደ ጎን ገሸሽ በማድረግ በቀጣዩ ግንኙነታቸው ላይ ምን ማድረግ እንዳለባቸውም መክረዋል ነው የተባለው። ሁለቱ ሀገራት የዓለማችን ግዙፍ የነዳጅ ዘይትና ጋዝ አምራች በመሆናቸው ወደ ውጭ በሚልኩት የኃይል አቅርቦት ዙሪያ ሽኩቻና ግጭት ውስጥ መግባታቸው የተለመደ ክስተት እንደሆነም የፖለቲካ ተንታኞችም ይናገራሉ። ነገር ግን ይህንን ሽኩቻቸውን ረገብ በማድረግ አሁን ዲፕሎማሲያዊ ግንኙነትም ጀምረዋል። አሁን ላይ ሁለቱ ሀገራት የመካከለኛው ምስራቅ ጦርነት እየተባባሰ ባለበት ሰዓት ዲፕሎማሲያዊ ግንኙነታቸውን ማሳለጣቸው ለቴል አቪቭ ባለስልጣናት ጥያቄ መፍጠሩ አይቀሬ ነው የሚሉ የፖለቲካ ተንታኞች አልጠፉም።